የአሜሪካ የንግድ ፖሊሲ አካል የሆነው አጎዋ ከሰሃራ በታች ያሉ ሀገራት ምርቶቻቸውን ያለ ቀረጥ ወደ አሜሪካ እንዲያስገቡ የሚያስችል ቀዳሚ ግብ ቢኖረውም በሚፈለገው ደረጃ ግን አፍሪካውያንን ተጠቃሚ ያደረገ አይደለም ሲሉ የኢኮኖሚ ባለሙያው ዶክተር አሰፋ አድማሱ ተናገሩ። ኢትዮጵያም አሜሪካ ልግስና ነው ብላ ከምታስበው አጎዋ መውጣቷ እንደ መልካም አጋጣሚ በማሰብ ራሷን በኢኮኖሚ ያጎለበተች ሀገር እንድትሆን የሚያስችላት አጋጣሚ በመሆኑ ልትጠቀምበት ይገባል ብለዋል። ኤልሳ ጉሽ።
ለአሸባሪው የትግራይ ወራሪ ቡድን ጽንፍ የወጣ ድጋፍ የምታደርገው አሜሪካ የሽብር ቡድኑን እስትንፋስ ለማቆየት የሚቻላትን ስታደርግ ብትቆይም አልሳካላት ብሏል። ኢትዮጵያን ከአጎዋ ማገድን ጨምሮ ኢኮኖሚያዊ ጫናዎችንም አድርጋለች። አጎዋ ከሰሃራ በታች ያሉ ሀገራት ምርቶቻቸውን ያለቀረጥ ወደ አሜሪካ እንዲያስገቡ የሚያስችል ሲሆን ከ38 በላይ ሀገራትን ተጠቃሚ ያደረገ ነው። የሀገሪቱ የንግድ ፖሊሲ አካል የሆነው አጎዋ በሀገራቱና በአሜሪካ መካከል የንግድና ኢንቨስትመንት ትስስርን ማበረታታት፣ ንግዶችን ለአሜሪካ ኢንቨስተሮች ክፍት ማድረግ ቀዳሚ ግቦች ቢኖሩትም በሚፈለገው ደረጃ ግን አፍሪካውያንን ተጠቃሚ ያደረገ አይደለም ይላሉ የኢኮኖሚ ባለሙያው ዶክተር አሰፋ አድማሱ።
በዚህ እድል የሚፈለገውን ያህል ተጠቅመናል ማለት ባይቻልም በተወሰነ ደረጃ ተጠቅመን ጥቅም ነበረው ማለት ይቻላል። ያ ማለት እንዳልኩት የውጭ ምንዛሪ በማስገኘት፣ በዛም እንግዲህ ያው የተወሰነ የስራ እድል በመፍጠር፣ ከዛም አልፎ ያው የ signal ም ነው። ምንድነው ኢትዮጵያ የአጎዋ facility ተጠቃሚ ነች ሲባል የውጭ ቀጥተኛ ኢንቨስትመንትን ለመሳብ እንደ ማትጊያ ይሆናል፣ እንደ signal፣ እንደ ምልክት ይሆናል። ግን እንዳልኩት በገንዘብ ደረጃ ይሄን ያህል እንደው በቃ ያለሱ ህይወቷ አይኖርም የሚባል ደረጃ አይደለም። ኢትዮጵያ በአብዛኛው ምርቶቿ የግብርና ምርቶች ናቸው። የኢንዱስትሪ ምርቶቿ ወይ ወደ ውጭ የምትልካቸው የኢንዱስትሪ ምርቶች በጣም ውሱን ናቸው እና በዛ ላይ ተጽዕኖ ያደርጋል። ያው ጥቅም በዛ ደረጃ ጥቅም ነበረው።
ነጻነቷንና ሉዓላዊነቷን በጀግና ልጆቿ እያወጀች የምትገኘው ኢትዮጵያም አሜሪካ ልግስና ነው ብላ ከምታስበው አጎዋ መውጣቷን በመልካም አጋጣሚ መጠቀምና በኢኮኖሚ ራሷን የቻለች ሀገር እንድትሆን ልትሰራ ይገባል ሲሉ የኢኮኖሚ ባለሙያዎች ተናግረዋል።
እንደ መልካም አጋጣሚም ማየት ይኖርብናል የሚል ግምት አለኝ እኔ። ይሄ ምጽዋት ነው፣ ይሄ ዳረጎት ነው። በነገራችን ላይ አጎዋ በ2025 ያልቃል። ዛሬ 2021 ነን እንደ አውሮፓውያን አቆጣጠር ማለት ነው። ከ3 ዓመት በኋላ ያልቃል። ስለዚህ አዎ ተጽዕኖ አለው። ግን ይሄ የሚነግረን ደግሞ ምልክት አለ። ምጽዋት፣ ዳረጎት የትም ሊያደርሰን እንደማይችል ምልክት ነው። ይሄ ማንቂያ ደወል፣ የማንቂያ ደወል ነው። ስለዚህ ከዚህ በኋላ በልመና ብዙ ርቀት እንሄዳለን ብሎ ማሰብ የተሻለ I think ያየ ነው ይመስለኛል። በተግባር የተፈተነ ሀሳብ ይመስለኛል። ይሄ ሀሳብ ከዚህ በኋላ I think እንደ ሀሳብ መቀንቀን ያለበት አይመስለኝም።
ከሌሎች ሀገራት ተማጽኖ ወጥቶ ሀገርን በኢኮኖሚ አጎልብቶ በሉዓላዊነትና በነጻነት ለመኖር ዛሬን ዋጋ መክፈል ይገባናልም ይላሉ።
አሁን የገባንበት ጦርነት ብዙ ነገሮችን አሳይቶናል ብዬ ገምታለሁ። ብዙ ነገሮችን ወደ ራሳችን እንድንመለከት እና ምን ማድረግ እንዳለብን አመልካች የሆኑ ነገሮች ታይተዋል ብዬ ገምታለሁ። ከአሁን በኋላ ስንዴ እየለመንን መኖር የምንችልበት ደረጃ ላይ ያለን አይመስለኝም። ስለዚህ ቀደም እንዳልኩት I think የተወሰነ መስዋዕትነት ተከፍሎ ቢያንስ የሚቀጥለው ትውልድ የተሻለ ኑሮ እንዲኖር ለማድረግ ሁሉ አስተዋጽኦ ማድረግ አለበት እና መንፈሳዊ ዝግጅትም ያስፈልጋል፣ አእምሯዊ ዝግጅትም ያስፈልጋል። ለዛ
የሚፈለገውን የኢኮኖሚ ነጻነት ለማግኘት ሁሉም የድርሻውን ሊወጣ ይገባል ያሉት ዶክተር አሰፋ ከጥናትና ምርምር ጀምሮ በኢንቨስትመንቱ በኩል ለውጥ የሚያመጡ ስራዎችንም መስራት ይገባናል ብለዋል።
የግል ሴክተሩም ያው የራሱ አስተዋጽኦ አለው። እንግዲህ በተቻለ መጠን ግብርናውም ላይ invest በማድረግ በግብርና የተመረተውንም በትክክል ለሸማችና ለውጭ ገበያ በማቅረብ ደረጃ ያው የ private sector ኡ ዋና ኃላፊነት ነው የሚሆነው። ስለዚህ እሱም I think አስተዋጽኦ ማድረግ አለበት። ስለዚህ ይሄን ሁኔታ ለመጠቀም ሁሉም ባለድርሻ አካላት አስተዋጽኦ ይጠበቅባቸዋል፣ ከሸማቹ ጀምሮ ማለት ነው። እና እንግዲህ የተማረው ኃይል ምርምር በማድረግ ምክረ ሀሳብ በማቅረብ ደረጃ እገዛ ማድረግ ይኖርበታል። ስለዚህ ሁሉም ድርሻ አለው በዚህ እንቅስቃሴ ውስጥ እና ኢኮኖሚው እንዲነቃቃ፣ ኢኮኖሚው እንዲያድግ፣ ኢኮኖሚው የተሻለ ደረጃ ላይ እንዲደርስ ሁሉም የህብረተሰብ ክፍሎች አስተዋጽኦ አላቸው።